ሰላም ሰላም፣ ጤና ይስጥልኝ የዩ ሀበሻ ዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ነገር ላስቸግራችሁ። እቺ የምታዩት እህታችን፣ በቪዲዮ ላይ በምስሉ ላይ የምታዩት እህታችን ትንሽ ልቧን ህመም ያደርጋት ነበርና ከአረቦች ቤት ወጥታ አረቦችም ካሜራ አንስተው ቪዲዮ ልከውልኛል። አሁን ከወጣች ከቤት።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ይመስገነው። ይችን ልጅ ከአረቦች ቤት የሚያደርጋት ነበርና text ምናምን አስቀምጣልን፣ በዛው ስልኳ ስደወልባት አታነሳም። አረቦቹ ጋር ስደውል ወታለች አሉ። እንደ አጋጣሚ ካሜራ ሲያዩ ይሄ እንደምታዩት ነው። በካሜራው ላይ ልጅቷ ወታለች። በመካ የምትኖሩ እንደው እስቲ አጠያይቁልን። ይህን ቪዲዮ share እያደረጋችሁ ለሁሉም እንዲደርስ አድርጉልን እባካችሁን። ልጅቷ ህመም ያደርጋት ነበር ማለት ነው። ሰአዳ ሙሄ ትባላለች። የሰሜን ሸዋ ልጅ የሌለ ልጅ ናት። በመካ የምትኖሩ፣ መካ ላይ ነው። ልክ እንደምታዩት ነው። ከቤት ወጥታ ምንም ልብስም አልለበሰችም፣ ስልክም አልያዘችም። ስልኳንም ሁሉ ትታ ነው የሄደችው። ልብሷንም ምንም በቃ ኮሬዋን ብቻ ነው ገባ ታጥቃ ወጣችው። ካሜራ ውጭ ድረስ እንደሚታዩት ነው። እባካችሁን እባካችሁን በፈጠራችሁ አምላክ share እያደረጋችሁ ለሌሎች እንዲደርስ አድርጉልን። ስልክ ቁጥር ላስቀምጥላችሁ፣ 0544 04 14 30። ደግሞ የወንድሟን ቁጥር ላስቀምጥላችሁ፣ 05 05 05 42 14 98 17። በዚህ ደውሉልን እባካችሁን share እያደረጋችሁ። ልጅቷ ታማ ነው የወጣችሁ ማለት ነው። መካ አካባቢ ያላችሁ በአብዛይ ወደ መካ ያለ ሰው share አድርጉልን ባገኛችሁት አጋጣሚ ማለት ነው። ልጅቷ ታማ ነው የወጣችሁ እና ከአረቧ ቤት ከወጣች ዛሬ 3 ቀኗ፣ ስልክም አልደወለችም። ትደውላለች ብለን እየጠበቅን ነበረ። በማንኛውም አጋጣሚ ልናገኛት አልቻልንም። ቤተሰብም ተጨንቋል። እባካችሁ በፈጠራችሁ አምላክ ይሄን
እና በፈጠራችሁ አምላክ ይዣችኋለሁ። እባካችሁን እባካችሁን share እያደረጋችሁ ለሌላ ተደራሽ አድርጉልን። ቤተሰብ በጣም ተጨንቋል። ልጅቷ ያው ትንሽ አእምሮ ጭንቀት ምናምን ልቤን አመመኝ እንደምትወጣ ጽፋልናለች text። ከዛን በኋላ ብንደውልም አታነሳም። ከዛን ቆይተን ከግማሽ ሰዓት በኋላ አረቦች ጋር ስንደውል አረቦች እንደወጣች ነገሩን። ካሜራ ማይተው ካሜራውን ላኩልን። እንደምታዩት ልጅቷ ምንም አይነት ስልክም አልያዘችም። እኛ ጋር መደወል አትችልም። በቤተሰብ ጋር መደወል አልቻለችም። ልብስ እንኳን አልያዘችም ማለት ነው። እስካሁን ያረፈችበትን አላወቅንም። በእስር ቤትም ያሉ ካሉ እባካችሁን ጠይቁልን። ይህን ቪዲዮ share አድርጉልን ማለት ነው። እባካችሁ እባካችሁ።
ሰላም ላንቺ በስደት ማዶ ያለሽው እህቴ፣ ሰላም ላንተ በስደት ዓለም ያለኸው ወንድሜ፣ ሰላም ለሞላው ዓለም። መለያየት ከባድ፣ አይዞሽ እህቴ፣ አይዞሽ እህቴ፣ ዓይንሽ እንባ ቢፈስ የቤትሽ ግርማ ሊታመልሽ የቤትሽን ግርማ ልትመልሽ ሁሌም ፈጣሪን ብትለምኚ የቤተሰብ ፍቅር ሳትጠግብ ችግር ያጋጠመ በከፍተኛ ጭንቀት የምትገኘው ወገኔ፣ ሁላችንም ታላቅ ትንሽ በጋራ ሰላም ነው ምኞቴ ለሁላችንም። ስደት አስከፊ ነው። አያችኋት እህታችንን። ለሁላችንም ሰላም ነው ምኞታችን። እባካችሁን እባካችሁን ይህችን እህታችንን ልንታደጋት ይገባል። አሁን ያለችበት ሁኔታ ምን ላይም እንደሆነ የምናውቀው ታሪክ የለም። በጣም ከባድ ነው። እህቴ እንግዲህ ፈጣሪ እሱ ይጠብቅሽ። ያስቀመጠችልን text በጣም አስከፊ ነው። ብዙ ጊዜ ትጨናነቅ ነበርና በዛ አጋጣሚ አሁንም እሱ ፈጣሪ ጠብቃት። ይሄን ብቻ ነው እኛ የምንለው፣ ሌላ ምንም የምንለው ነገር የለም። የምናግዛት ነገር የለም። እሱ ያግዛት። ሁላችሁም share በማድረግ
እባካችሁን እህታችንን እንድረስላት። በእስር ቤትም ጠይቁልን። ባስቀመጥንላችሁ ስልክ ቁጥር እንድትደውሉልን በፈጣሪ ስም እንጠይቃቸዋለን ማለት ነው። ሰላም ሰንብቱልኝ።